ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ወይም ቪዲዮ የምትመለከቱት ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም like ና share በማድረግ ቤተሰብ እንሆናለሁ። በተጨማሪም subscribe የምትሏን በመጫን እንዳትረሱ እያልኩኝ ወደ ዜናዎቼም እገባለሁ። እንግዲህ በቅድሚያ የሚያደርጉት የአፍሪካ ዋንጫ ልዩ ዘገባ አለን። ከካሜሩኑ በያሬድ ባዬ ዙሪያ የተላለፈ የቅጣት ውሳኔ ካፍ የዲሲፕሊን ኮሚቴ እንግዲህ ይፋ አድርጓል። በዚህም የምናስታውሰው ነው በኢትዮጵያ የመጀመሪያ የአፍሪካ ዋንጫ የምድብ የመጀመሪያ ጨዋታውን በምታከናውንበት ጊዜ ገና በጊዜ በ12ኛው ደቂቃ የ33ኛው የአፍሪካ ዋንጫን የመጀመሪያ የቀይ ካርድ ያገኘው ያሬድ ባዬ እንደሆነም የምናስታውሰው ነው። በዛ ቀይ ካርድ አማካኝነት የተወሰነ ውሳኔ አለ። እሱ የምነግራችሁ ነው። ኢትዮጵያና ኬፕ ቨርዲ የአፍሪካ ዋንጫ የምድብ የመጀመሪያ ጨዋታቸውን ሲያከናውኑ በ11ኛው ደቂቃ በቀይ ካርድ የወጣው ያሬድ ባዬ የተላለፈበት የቅጣት ውሳኔ ታውቋል። በጨዋታው ገና በጊዜ በቀይ ካርድ ከሜዳ የወጣው ያሬድ ባዬ አስመልክቶ የውድድሩ ዲሲፕሊን ኮሚቴ ተጫዋቹ ከሜዳ የሚርቅበትን የጨዋታ ቁጥር ይፋ እንዲያደርግም ሲጠየቅ የነበረ ሲሆን ሶከር ኢትዮጵያ አሁን በሰማቸው መረጃዎች መሰረት ተከላካዩ አንድ ጨዋታ ብቻ እንዲቀጣ ውሳኔ መተላለፉም ለማወቅ ተችሏል። በዚህም መሰረት ያሬድ ባዬ ሐሙስ የሚያከናውነውን የካሜሩን ጨዋታ የሚያመልጠው ሲሆን በቀጣይ ዋሊያዎቹ ከቡርኪና ፋሶ ጋር ሲጫወቱ ወደ ሜዳ መግባት እንደሚችልም ተረጋግጧል ሲል ነው ሶከር ኢትዮጵያ ይህንን መረጃ ያጋራው ማለት ነው። ለኢትዮጵያ ብሔራዊ ቡድን ጥሩ ነገር ነው። እንግዲህ ምናልባት በመልሶ እይታ ታይቶ ይመስለኛል ይሄ ነገር ውሳኔው እንጂ በ straight red card መውጣቱን ተከትሎ ሶስት ጨዋታዎች ከዚህ በኋላ ያሉትን የምድብ ጨዋታዎች አይጫወቱም ነበረ እንደሚታወቀው ከሆነ። ሆኖም ግን ይህ ነገር አግሮበት የዲሲፕሊን ኮሚቴው ባረጉት ውይይት አማካኝነት ነው የአንድ ጨዋታ ቅጣት ብቻ እንዲተላለፍበት የተወሰነው። ያሬድ ባዬ እንግዲህ የፋሲል ከነማው ያሬድ ባዬ ብዙ ጊዜ በ tackle ኦች አይታወቅም። ተጫዋች በ2013 በ2014 0.1% ነው የ tackle ያለው accuracy፣ እንግዲህ almost ለዜሮ የቀረበ ነበር ማለት ነው። ስለዚህ ያሬድ ባዬን በጣም ያስቻለው ታመነን ጥፋት ለመሸፈን ብሎ ነበር የወሰነው ውሳኔ፣ ደካማ ውሳኔ ብሔራዊ ቡድን ዋጋ አስከፍሎታል። እሱንም እንግዲህ በህይወት ዘመኑ የማይረሳው ነገር እንዳጋጠመው ነው እንግዲህ እንደሚሆን ነው ሁሉም እንደሚታወቀው ነው። እንግዲህ በህይወት ዘመኑ መቼም የሚረሳው አይመስልም ይሄንን ቀይ ካርድ። ከዚህ በኋላ ግን ላለው ጨዋታ ምናልባት የምኞት ደበበና ያስቻሉ ታመነን ጥምረት በቀጣዩ በካሜሮን ሐሙስ ለሚከናወነው ከነገ በስቲያ ለሚከናወነው ጨዋታ ላይ የእነዚህን ሁለት ተጫዋቾችን የቅዱስ ጊዮርጊስና የአስቻሉ ታመነ የፋሲል ከነማውን ጥምረት ልንመለከተው እንችላለን። በድጋሚ ደግሞ በቡርኪና ፋሶ ጨዋታ አስቻለው ታመነ ከያሬድ ባዬ ጋር ድጋሚ ሊጣመሩ የሚችሉበት እድል ይኖራል ተብሎ ይታሰባል። ስለዚህ ግን ጥሩ ዜና ይመስላል እንግዲህ ለአሰልጣኝ ውበቱ አባተ ወዱ ስብስብ። እዛው የአፍሪካ ዋንጫ ሳንወጣ ሞሮኮ ድል ቀንቷታል። በካሜሮን አዘጋጅነት እየተካሄደ የሚገኘው የ33ኛው የአፍሪካ ዋንጫ ሁለት ጨዋታዎች በተመሳሳይ ሰዓት ሲካሄዱ ሞሮኮ ጋናን ስታሸነፍ ጊኒም ድል ቀንቷታል። በምድብ ሁለት በተካሄደው የጊኒና ማላዊ ጨዋታ ጊኒ 1-0 በሆነ ውጤት እንዲያሸንፍ ያስቻለውን ግን ኢጋሳ በምድብ 3 በተካሄደው የሞሮኮና የጋና ጨዋታ ሞሮኮ 1-0 በሆነ ውጤት ጋናን በሶፊያን ቡልፋ ግብ አሸንፏል። በዛ የዛሬውን የትናንትናውን ውጤት ተከትሎ ጊኒ በ3 ነጥቦች ከሴኔጋል ጋር ምድቧን በተመሳሳይ 3 ነጥብ ስትመራ ማላዊ አራተኛ ደረጃ ላይ ተቀምጣለች። በምድብ 3 ሞሮኮ ጋናን ማሸነፏን ተከትሎ በ3 ነጥቦች ምድቧን ስትመራ ጋና በአንጻሩ አራተኛ ደረጃ ላይ ለመቀመጥ ተገዳለች። አልጄሪያ ዛሬ በተከናወነው ጨዋታ ነጥብ ጥላለች። የአፍሪካ ዋንጫ ዛሬም ቀጥሎ ሲካሄድ በ2019 ውድድር አሸናፊ አልጄሪያ ከሴራሊዮን ጋር ያደረገችውን ጨዋታ 0-0 በሆነ አቻ ውጤት ታጠናቋል። የዛሬውን ውጤት ተከትሎ አልጄሪያና ሴራሊዮን በተመሳሳይ 1 ነጥብ ምድቡን 5 መምራት ጀምረዋል። በቀጣይ አልጄሪያ እሁድ ከኢኳቶሪያል ጊኒ ጋር ጨዋታን የምታከናወን ይሆናል ማለት ነው። እንግዲህ የአፍሪካ ዋንጫ ጎሎች በጎሎች የታጀበ አይደለም። እንግዲህ ብዙ ውጤቶች በርከት ያሉ ማለት ይቻላል። 1-0 በሆነ ውጤት ነው እየተጠናቀቀ የሚገኘው። የመጀመሪያው የመክፈቻው ጨዋታ ብቻ ነው ካሜሩን ሁለት ጎሎችን በፍጹም ቅጣት ምት ቡርኪና ፋሶ ላይ በማስቆጠር ከዛ በስተቀር ያሉ ጨዋታዎች እንዳለ 1-0 ወይ 0-0 ነው የሚጠናቀቁ ጨዋታዎች ናቸው ማለት ነው። እንግዲህ ከጅምሩ የአፍሪካ ዋንጫ ቀዝቀዝ ያለ ነው የሚመስለው። እንግዲህ ወደፊትስ ምናልባት እንደ መጀመሪያው ጨዋታ ሊሆን ይችላል። ምናልባት ቲሞቹ ተጫዋቾቹም በደንብ ትንሽ ያለውን ነገር የመላመደው ያለውን humidity የካሜሮን ያለውን humidity ከዛ አንጻርም ተጫዋቾች ትንሽ የከበዳቸውም ይመስላል። ግን በአንጻሩም ወደፊት ምናልባት ቀጣዮቹ ምድብ ሁለት፣ ምድብ ሶስተኛ ጨዋታዎችን ሞቅ ሊል ይችላል ተብሎ ይታሰባል። ይህ tournament እንግዲህ ግን አሁን ባለው ጊዜ አሁን ባለው ጨዋታ ውጤቶች የአፍሪካ ዋንጫ ትንሽ ደመቅ እያለ አይደለም የሚገኘው ማለት ነው። ወደ ውጪ ዜናዎች ሲገባበት ትናንትናው ማንቸስተር ዩናይትድ ድል ቀንቶታል። የኤፍኤ ካፕ ሶስተኛ ዙር ጨዋታ በኦልድ ትራፎርድ ቀጥሎ ሲካሄድ ባለሜዳው ማንቸስተር ዩናይትድ አስቶን ቪላን አስተናግዶ 1-0 በሆነ ጠባብ ውጤት አሸንፏል። የማንቸስተር ዩናይትድን የማሸነፊያ ግብ በድንቅ ብቃት ላይ የሚገኘው ስኮት ማክቶሚኔ ለማንቸስተር ዩናይትድ ያስቆጠራቸውን የመጨረሻ 8 ግቦች በኦልድ ትራፎርድ የተገኙ ናቸው። አስቶን ቪላ በባለፉት 7 የኤፍኤ ካፕ ጨዋታዎች ማሸነፍ አልቻሉም። ማንቸስተር ዩናይትድ በመጨረሻው ሶስት ጨዋታዎች አራት ግቦችን አስቆጥረዋል። ክርስቲያኖ ሮናልዶ ከትናንትና አስቶን ቪላ ከገጠመው የቀያዩ ሰይጣኖች ስብስብ ውጪ ተደርጓል። በአራተኛው ዙር ኤፍኤ ካፕ የዕጣ ድልድል ማንቸስተር ዩናይትድ ከሚድልስቦሮ ጋር የተደለደለ ሲሆን ጨዋታውም ጥር 27 እስከ 30 ባሉ ቀናት መካከልም የሚካሄድ እንደሆነም ነው የተነገረው ማለት ነው። በትናንትናው ጨዋታ ላይ ማንቸስተር ዩናይትዶች እንግዲህ በ first half ጥሩ ነበረ። ሆኖም ግን በ second half ላይ ሙሉ ለሙሉ የአስቶን ቪላዎችን የበላይነት ነበረ መመልከት የቻለው። 61% ነበረ የኳስ ቁጥጥር የነበራቸው። ሁለት ጎሎችንም ከመረብ ቢያሰርፉም ሁለቱም ግን ተሽሮባቸዋል። አንደኛው በ foul አንደኛው በኦፍሳይድ አማካኝነት ነው ግቦቹ የተሻሩባቸው። ሆኖም ግን ማንቸስተር ዩናይትዶች clean sheet አስጠብቀው አሸንፈው መውጣት ችሏል ማለት ነው። ቀጣይ እንግዲህ አንጻራዊነት ቀለል ያለ ተጋጣሚ ሚድልስቦሮ ነው የሚገጥማቸው። እንግዲህ ምናልባት ራልፍ ራንግኒክ ምናልባት ይህንን ጨዋታ ይህን የሽግግር ጊዜያቸውን በዋንጫ ለማጀብ ይህንን ይመስላል። በትናንትናው ዕለት ይዘውት የገቡት አሰላለፍም እንደሚያሳየው ከሆነ በጣም ዋና የሚባሉ ተጫዋቾች እና ክርስቲያን ሮናልዶን በስተቀር የ team ኡ ይዞት የገባው ምርጥ 11 እንግዲህ በእንግሊዝ ፕሪሚየር ሊግም ይዞት ለሚገባው የሚችለው ምርጥ 11 ነው ይዞ የገባው። በጣም ይህ ነገር በትኩረት ሰጥቶት እየሰሩ እንደሆነም ነው የሚያሳየው ማለት ነው። ኮንቴ በርካታ ተጫዋቾችን ለመልቀቅ አስበዋል። የሰሜን ለንደኑ ክለብ ቶትንሃም ሆትስፐር ዋና አሰልጣኝ አንቶኒዮ ኮንቴ በጥር የዝውውር መስኮት በርካታ ተጫዋቾችን ለመልቀቅ መዘጋጀታቸው ተናገረ። እንግሊዛዊ international ዴሊ አሊን ጨምሮ ማት ዶኸርቲ፣ ስቴቨን በርግዌን እና ታንጎይ ንዶምብሌ ስፐርስን ያውቁታቸው ተብሏል። ንዶምብሌ ባለፈው ቅዳሜ ቡድኑ ሞርካምቤንን በኤፍኤ ካፕ ሶስተኛ ዙር 1-1 ሶስተኛ ዙር 1-0 በረታበት ጨዋታ ተቀይሮ ሲወጣ በደጋፊ ተቃውሞ እንደተሰማበትም ይታወሳል። ሆላንዳዊ international በርግዌን በበኩሉ በአንቶኒዮ ኮንቴ ስር በፕሪሚየር ሊጉ 39 ደቂቃዎችን ብቻ መጫወት የቻለ ሲሆንም አሁን ላይ በጉዳት ምክንያት ከሜዳ ርቆ ይገኛል። የሀገሩ ክለብ አያክስ አምስተርዳም ቀጣይ ማረፊያው ሊሆን እንደሚችልም ይጠበቃል። ማት ዶኸርቲ በበኩሉ ወደ ቀድሞ ክለቡ ወልቨርሃምፕተን ወንደረርስ የመመለስ እድሉም ሰፊ መሆኑም ተነግሯል ማለት ነው። እንግዲህ ማት ዶኸርቲ በጣም በወልቭስ ቤት የነበረውን ብቃት አይደለም እንግዲህ በቶተንሃም ቤት ሲመጣ ያየነው የምንገኘው። በጣም ሌላኛውን ማት ዶኸርቲ ነው እየተመለከትን የምንገኘው። በወልቭስ ቤት የነበረው እንግዲህ በኑኖ ስር በተለይ በ back five ሲጫወቱ በጣም የኮሪደሩን ተጠቃሚ ተጫዋች ነበረ። በጣም ግቦችን ያስቆጥራል፣ ግቦችን ያመቻችቶ ኳሶችን ያመቻችቶ ማቀበል ይቻል በጣም አሪፍ ነበረ ይህ ተጫዋች ላይ። ሆኖም ግን በቶተንሃም ቤት ነገሮች እንደ ወልቭሱ የአሁኑ ዕለት አይመስልም። ጄሴ ሊንጋርድ ወደ ቶተንሃም። እንግሊዛዊ የማንቸስተር ዩናይትድ የመስመር አማካኝ ጄሴ ሊንጋርድ በውድድሩ ዓመቱ መጨረሻ ከቀያይ ሰይጣኖች ጋር ያለውን ኮንትራት መጠናቀቁ ተከትሎ ከፈለገው ክለብ ጋር በጥር የዝውውር መስኮት በግሉ መደራደር ይችላል። ይህን ተከትሎ የሰሜን ለንደኑ ክለብ ቶተንሃም ከጄሴ ሊንጋርድ ወኪሎች ጋር ለድርድር መቀመጣቸውም ታውቋል። በማንቸስተር ዩናይትድ ቤት እንደተፈለገው እየተንቀሳቀሰ ያልሆነው ጄሴ ሊንጋርድ አሁን ላይ ወደ መውጫ በሮቹ እያማተረ ነው የሚገኘው። በቀጣይ በመስኮት ኮንትራቱን ከማንቸስተር ጋር የሚጠናቀቀው እንግሊዛዊ የ28 ዓመት ተጫዋች ጄሴ ሊንጋርድ አሁን ላይ እንግዲህ ለእንግሊዝን ወክሎ ለ2022 የኳታር ዓለም ዋንጫ መሳተፍ በመፈለጉ በርከት ያለ የጨዋታ ጊዜ ወደሚያገኝበት ክለብ ማምራትን አቅዷል ማለት ነው። በዚህ ሰዓት በማንቸስተር ዩናይትድ ቤት ግን ነገሮችን እንደፈለጋቸው እየሆኑለት አይደለም። በተለይ ከነበረበት የአቋም መዋዠቅ ወደ ዌስትሃም ሄዶ ራሱን ማግኘት ችሎ ነበረ። ሆኖም ግን በድጋሚ በማንቸስተር ዩናይትድ ቤት ሲመጣ ግን ድጋሚ የመጀመሪያ አማራጭ መሆን አልቻለም ማለት ነው። ቦታው ተነጥቆ ነው የተጠበቀው። ቶተንሃሞች የአያክስ አምስተርዳም ጥያቄ ውድቅ አድርገዋል። ሆላንዳዊ የቶተንሃም የፊት መስመር ተጫዋች ስቴቨን በርግዌን በአዲሱ የስፐርስ አሰልጣኝ ቶተንሃም ኮንቴ የቀጣይ አካል እቅድ ባለመሆኑ ክለቡ ጋር እንደሚለያይ ይጠበቃል። አያክስ ስቴቨን በርግዌን ለማስፈረም ያቀረቡት 15 ሚሊዮን ፓውንድ በእንግሊዙ ክለብ ውድቅ መደረጉም ተነግሯል ማለት ነው። እንግዲህ በስቴቨን ቤርግዌን የአንቶኒዮ ኮንቴ እቅድ አካል ባለመሆኑ አማካኝነት ነው እንግዲህ አሁን ወደ መውጫ በሩ ላይ እየተመለከተ የሚገኘው ማለት ነው። ሊቨርፑል ላይ ምርመራ እንዲደረግ ጨረ ይገኛል። ባሳለፍነው ሳምንት የነበረበት የካፕ ግማሽ ፍጻሜ የመጀመሪያ ጨዋታ በሊቨርፑል እና በአርሰናል መካከል ሊደረግ የነበረው ጨዋታ አብዛኞቹ የሊቨርፑል ተጫዋቾች በኮቪድ-19 ወረርሽኝ ስለተጠቁ ጨዋታ መራዘሙም ይታወሳል። ሊቨርፑል አብዛኛው ተጫዋቾቹ በኮቪድ-19 ወረርሽኝ ተጠቁብኝ ቢልም የየርገን ክሎፕ የአንዷቸው ተጫዋቾች ውጤት ውጪ የሌሎቹ ውጤት ከገለጹ በኋላ ቀያዮቹ ላይ ምርመራ ሊደረግ እንደሚችልም እንዲደረግባቸውም ተጠይቀዋል። በጣም መጥፎ ነገር ነው እንግዲህ ለሊቨርፑላውያን ይሄ ነገር እውነት ሆኖ የሚገኝ ከሆነ ምናልባት አርሴናል ወደ ቀጣዩ ዙር ሊያልፍበት የሚችል እድልም ሊፈጠር ይችላል ተብሎ ይታሰባል። ዴኒስ ዘካሪያስ ወደ ማንቸስተር ዩናይትድ። ማንቸስተር ዩናይትድ የቦሩሲያ ሞንቼግላድባቹን አማካኝ ዴኒስ ዘካሪያስን ለማስፈረም ንግግር ማድረጋቸው ተዘግቧል። ስዊዘርላንዳዊ international በቡንደስሊጋው ድንቅ ብቃቱን በማሳየቱ በቅርቡ ጊዜ ውስጥም አንድ ታዋቂ የአውሮፓ ክለብ እሱን ለማስፈረም ሲሞክር ማየት ብዙም አያስደንቅም። በተለይ ኮንትራቱ ሊጠናቀቅ በተቃረበ በዚህ ወቅት ዴኒስ ዘካሪያስ በዚህ ክረምት በነፃ ዝውውር ክለቡን የሚለቅ ይሆናል። ማንቸስተር ዩናይትዶች እንደነ ኔማንያ ማቲች እና ፍሬድ ያሉ ተጫዋቾች ላይ ማሻሻያዎችን በመፈለጋቸው ምክንያት ተጫዋቹን የግላቸው ማድረግም ይፈልጋሉ። እንግዲህ ዴኒስ ዘካሪያስ ብዙ ጊዜ ከአርሴናል ጋርም እንዲሁም ከሌሎች ክለቦች ጋርም ስሙ በስፋት ሲያያዝ ነበረ። ሆኖም ግን ይህ ተጫዋች በጣም የሚገርም የተከላካይ አማካይ ቦታ ላይ ነበር። በጣም በስፋት ከተጫዋቹ ጋር ስሙ በተያያዘበት ጊዜ ነበረ። እንዲሁም በስፋት እንግዲህ ይቅርታ፣ ስሙ በስፋት ከብዙ አውሮፓ ክለቦች ጋር በተያያዘበት ሰዓት ነበረ ይህ ተጫዋች በጉዳት ምክንያት ረዘም ላለ ጊዜ ከሜዳ መራቅ የቻለው። አሁን ላይ ግን በኮንትራቱ መጠናቀቂያ ላይ በጣም ምርጥ አቋም፣ ምርጥ ጊዜን እያሳለፈ ነው የሚገኘው። ዴኒስ ዘካሪያስ ምናልባት ቀጣዩ የማንቸስተር ዩናይትድ የዝውውር አካል ሊሆን ይችላል። እሱና ሮበን ኔቬዝ አሁን ላይ በማንቸስተር ዩናይትድ ራዳር ውስጥ የገቡ ተጫዋች ናቸው። ክርስቲያኖ ሮናልዶ በዩናይትድ ደስተኛ አይደለም። ክርስቲያኖ ሮናልዶ ማንቸስተር ዩናይትድን መንገጫገጭ ላይ መሆኑ ተከትሎ ፖርቹጋል የፊት መስመር ተጫዋች አዲስ ክለብ እንዲያገኝ እንዲረዳ ወኪሉን ጆርጂዮ ሜንዴዝን ማዘዙ ተዘግቧል። ሮናልዶ በራልፍ ራንግኒክ ታክቲክና የአጨዋወት ዘይቤ ተስፋ ቆርጧል ተብሎ ይታመናል የሚሉ ዘገባዎችም ተበራክተዋል። እንደ ስፖርት ዘገባ ከሆነ ዩናይትድ በሜዳ ላይና ከሜዳ ውጭ ያለው መንገጫገጭ ከቀጠለ ኤጀንቱ ሜንዴዝ አዲስ ክለብ እንዲያፈላልግለትም መመሪያ ሰጥቷል። ሮናልዶ በክለቡ ዙሪያ ባለው ሁኔታ ደስተኛ ካልሆኑት የዩናይትድ ተጫዋቾች መካከል አንዱ ነው ተብሎም ይታመናል። በራግኒክ የስልጠና ዘመን በጥቂት ሳምንታት ውስጥ ክለቡን ለመልቀቅ የሚፈልጉ የተጫዋቾች ቁጥር በእጥፍ እየጨመረ ነው ተብሏል። ደስተኛ ያልሆኑ በርካታ ተጫዋቾች አዲሱን ክለቡን ለሚፈልጉት እንደሚችሉም በተዘገበበት ወቅት ራግኒክ እንዲህ ብለውም ነበረ። በክረምቱ የሚያልቅ ኮንትራት ያላቸው ተጫዋቾችም አሉ። ምናልባት መልቀቅ የሚፈልጉና በኮንትራታቸው ላይ ያሉ አንድ ወይም ሁለት ተጫዋቾች አሉን ሲሉ ጊዜያዊ አሰልጣኝ አስተያየታቸውን ሰጥቶ ነበር በዚህ ጉዳይ ላይ። ሆኖም ግን ይህ ተጫዋች ምናልባት ለማንቸስተር ዩናይትድ እንደ ጥሩ ጎኑም እንደ መጥፎ ጎኑም ሊነሳ ይችላል። ምናልባት በማንቸስተር ዩናይትድ ቤት የሚለቅ ከሆነ ለማንቸስተር ዩናይትድ ቤት ጥቅም ይዞ ይመጣል። ሆኖም ግን ግብ አስቆጣሪነቱ ግን በጣም ማንቸስተር ዩናይትዶች የሚጎዳቸው ይመስላል። በተለይ በአውሮፓ ሻምፒዮንስ ሊግ ላይ ያለው ባለብዙ ልምድ ይህ ተጫዋች ማንቸስተር ዩናይትዶችን ይጠቀማቸዋል ተብሎ ነው የሚታሰበው። በአንጻሩ ግን በፕሪሚየር ሊጉ ግን ያን ያህል በጣም በጣም ጉልህ አስተዋጽኦ ማድረግ አልቻለም። ክርስቲያኖ ሮናልዶ የክለቡ ከፍተኛ ግብ አስቆጣሪ ነው። ሆኖም ግን እንደተጠበቀው እስከዛሬው እንደ ማድሪድ ቤት፣ እንደ ጁቬንቱስ ቤት ባለው አቋሙ አይደለም። ክርስቲያኖ ሮናልዶም ያለው የእድሜ መግፋት አንጻር ነው። 37 ዓመቱ ላይ ነው የሚገኘው ይህ ፖርቹጋላዊ ኮከብ። ሆኖም ግን በአሰልጣኙ ታክቲክ ለሱ የተመቸው አይመስልም። ባርሴሎና ኦስካር የሚፈልግ ብራዚላዊ የቀድሞ የቼልሲ የመስመር አማካኝ ኦስካር ለቻይናው ሻንጋይ ሼንዋ እየተጫወተ የሚገኝ ሲሆን ወደ አውሮፓ ዳግም ሊመለስ እንደሚችልም ተዘግቧል። የ30 ዓመቱ ብራዚላዊ ኮከብ ኦስካር ለማስፈረም የካታላኑ ክለብ ባርሴሎና ፍላጎት ማሳየት ተዘግቧል። ውድ ዋጋ ከሊቨርፑል ያስፈረሙት ፊሊፔ ኮቲኖ በውሰት ውል ወደ አስቶን ቪላ መላካቸውን ተከትሎ የእሱን ቦታ እንዲሸፍንላቸው ነው ኦስካር ከቻይናው ክለብ ለማስፈረም ደፋ ቀና እያሉ የሚገኙት ማለት ነው። ምንም እንኳን ባርሴሎናዎች በጣም ኪሳራ ውስጥ ቢገኙም፣ በጣም financial fair play እገዳ ላይ ቢገኙም፣ ሆኖም ግን አሁንም ላይ ተጫዋቾችን እያስፈረሙ ነው የሚገኙት። የተጫዋቾችን ደሞዝ በመቀነስ፣ ተጫዋቾችን በማግባባት ሌሎች ተጫዋቾችን እንዲያስፈርሙ እያስቻላቸው ነው የሚገኘው ማለት ነው። ባርሴሎናዎች በዚህ ረገድ ጥሩ ስራን እየሰሩ ነው የሚገኙት። የአርቴታ ራስ ምታት። መድፈኞቹ አርሴናሎች ሐሙስ ሊቨርፑልን በካራባኦ ካፕ የግማሽ ፍጻሜ የመጀመሪያ ጨዋታ ላይ ሲገጥሙ የግራኒት ዣካ በኮሮና መጠቃት የራስ ምታት ይሆናል። በአርሴናል በኩል የመሃል ሜዳ አማካኝ ስፍራ ላይ አልበርት ሳም ሎኮንጋና ታዳጊው ቻርሊ ፕላቲኒዮ ብቻ አማራጭ መሆናቸው ለአርቴታ ትልቅ ትልቅ ስጋትን ፈጥሯል ማለት ነው። ሚካኤል አርቴታ እንግዲህ በአርሴናል ቤት ጥሩ ስራን እየሰሩ ሳለ ሆኖ አሁን ላይ ግን በአፍሪካ ዋንጫ መሐመድ ኤልኔኒ ማጣትና ቶማስ ፓርቲ እንዲሁም በኮቪድ-19 አማካኝነት ግራኒት ዣካ ማጣታቸው በጊዜ በኤፍኤ ካፑ እንደተሰናበቱት ሁሉ በካራባኦ ካፕ ላይ የመሰናበት እድልም አላቸው ተብሎ ይታሰባል ማለት ነው ካለበት የተጫዋቾች እጥረትና ችግር አንጻር። ባርሴሎና ፕሬዚዳንት ወደ ሳውዲ አረቢያ አቀኑ። የነገ በስፔን ሱፐር ካፕ የግማሽ ፍጻሜ ጨዋታ በሳውዲ አረቢያ ሲካሄድ የባርሴሎናና ሪያል ማድሪድን የሚገጥም ጨዋታ ላይ ሁለት የባርሴሎና ተጫዋቾች ከኮቪድ-19 አገግመው ቡድኑን ተቀላቅሏል። ፈርናን ቶሬስ እና ፔድሪ ከኮቪድ-19 አገግመው ዛሬ ማለዳ ከሁዋን ላፖርት ጋር በጋራ በመሆን ወደ ሳውዲ አረቢያ አቅንተዋል። እንግዲህ ይቅርታ፣ ባርሴሎናዎች ማለት ነው። ባርሴሎናዎች በኮቪድ-19 አማካኝነት የተጫዋቾች እነዚህ ሁለት ስፔናዊ ድንቅ ተጫዋቾችን አጥተው ነበር። አሁንም ግን አሁን ላይ ነገ ለሚደረገው ወሳኝ የኤል ክላሲኮ ጨዋታ ግን እነዚህ ተጫዋቾችን ግልጋሎት ያገኛሉ። ፈርናን ቶሬዝ የሳሙኤል ኡምቲቲን ኮንትራት ደሞዝ መቀነሱን ተከትሎ ማስመዝገባቸውን ይታወቃል። ስለዚህ ለጨዋታ ብቁ መሆኑን በነገው ዕለትም የመጫወት እድልም ምናልባት ይኖራል ተብሎ ይታሰባል። በመጨረሻም አርሴናሎች ሐሙስ ከሊቨርፑል ጋር የሚያደርጉት የግማሽ ፍጻሜ ጨዋታ የስምንት ተጫዋቾቻቸውን ግልጋሎት ሊያገኙ ይችላሉ። ግራኒት ዣካና ወጣቱ የፊት መስመር ተጫዋች ባሎጉን በኮቪድ-19 መያዛቸው የተረጋገጠ ሲሆን የሚመለሱበት ጊዜ ግን አይታወቅም። ኤሚል ስሚዝ ሮው በብሽሽት ጉዳት ምክንያት ከኖቲንግሃም ፎረስት የነበረው ጨዋታ ያመለጠው ሲሆን ሌላኛው አማካኝ ሲሆን አርቴታ ክለቡ የ21 ዓመቱና የዣካን የአካል ብቃት ሁኔታ በሚቀጥሉት ጥቂት ቀናት ውስጥም እንደሚገመገም ተናግሯል። በተከላካይ በኩል ቶሚያሱ በባት ጉዳት ከሜዳ የራቀ ሲሆን የሚመለስበት ጊዜ ግን አይታወቅም። ሆኖም ግን ጋብርኤል ማጋሌስ አሁን ላይ ለጨዋታ ዝግጁ እንደሆነም ተብሏል። በተጨማሪ አርሴናል በአፍሪካ ዋንጫ የተሳተፉ የሚገኙት ፒየር ኤምሪክ ኦባሜያንግ፣ ቶማስ ፓርቴ፣ መሐመድ ኤልኔኒ እና ኒኮላስ ፔፔ ግልጋሎትን አያገኝም ማለት ነው። ምናልባት በዚህ አንጻር ነው እንግዲህ ነገር ደግሞ የቅድሙን ሀሳቡን ያጠናክርልኛል ብዬ አስባለሁ። እንግዲህ አርሴናሎች ምናልባት ከወዲሁ ከአውሮፓ ከእንግሊዝ ውድድር ውጪ ሊሆኑ ይችላሉ ተብለው የሚታሰቡ በካራባኦም እንዲሁም በኤፍኤ ካፕ በኖቲንግሃም ፎረስት ከውድድር ውጪ ከሆኑ በኋላ አሁን ላይ ደግሞ በመጪው በካራባኦ ካፕ የሚደረገው የሊቨርፑል ጨዋታ አንጻራዊነት ካለባቸው ችግር አንጻር አርሴናሎች ሊወድቁበት የሚችል እድል አለው ማለት ነው። ሆኖም ግን እንደነገርኳችሁ ሊቨርፑል ላይ ማጣሪያ የሚደረግ ከሆነና ሊቨርፑል ክስ የሚቀርብበት ከሆነ ወይም ደግሞ ሊቨርፑል ጥፋተኛ ሆኖ የሚገኝ ከሆነ ግን ነጥቡ በፎርፌ ለአርሴናል ወደ ቀጣዩ ዙር ሊያልፍ እንደሚችልም እየተዘገበ ነው የሚገኘው። ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር።